የሟቾቹ አስክሬን እዛው ነው ያለው። አስክሬኖቹ በአካባቢው ሚሊሻ እያስጠበቁ ራሳቸውን እየጠበቁ ነው ያሉት። ቤተሰቦች ወደዛ እንዳይሄዱ እየከለከሉ ነው። ሟቾች ሰኞ ዕለት ነው የተገደሉት። ሌላው ቀርቶ ሰዎች አስክሬኖቹን እንዲያዩ እንኳን አይፈቅዱላቸውም። ከምኒልክ ሆስፒታል የወጡ ሰዎች ሸኔ ነው የገደላቸው እያሉ እያሳዩዋቸው እንደሆነ እየሰማን ነው። ከቤተሰቦቼ ሶስት አባላት ተገድለዋል። ወንድሜ፣ የአጎቴ ልጅና አንድ ሌላ የሩቅ ዘመድ ናቸው የተገደሉብኝ።
ከኛ አካባቢ 14 ሰዎችን ይዘው ሄደው ነበር። እስር ቤት እንደሚወስዷቸው ነበር ያሰብነው። ነገር ግን ተገድለዋል። በአጠቃላይ የተገደሉት ሰዎች 18 ሲሆኑ ከኛ አካባቢ የተወሰዱት 14ቱም ተገድለዋል። እስካሁን የተገደሉ ሰዎች አልተቀበሩም። ለመቅበር ብንለምንም እምቢ ብለውናል። የሰው ልጅ ከሞተ በኋላ ወደ አፈር እንኳን መመለስ አቅቶት በበራሪ እንስሳ እየተበላ ነው። የተገደሉት ሰዎች የተለያዩ ቦታዎች በመሄድ በቀን ስራ የሚተዳደሩ ነበሩ። ፖለቲካ ውስጥ የሚሳተፉ እንኳ ሰዎች አይደሉም። ግማሾቹ የዩኒቨርሲቲ ተማሪዎች ነበሩ። ለበዓል የመጡ የቤተ ክርስቲያን አገልጋዮችም አሉበት። እነኚህ ሰዎች ያለምንም ጥያቄ ነው የተገደሉት። እኛ መገደላቸውን ብቻ ነው ያየነው። ሸኔ ይሁን መንግስት ይሁን የገደላቸውን አናውቅም። ጫካ ውስጥ ተገድለው ብቻ ነው ያየነው። ነገር ግን መንግስት እንደገደላቸው ሰምተናል። መንግስት ካጠፉ አስሮ ያርማል እንጂ በጠራራ ፀሐይ አይገድልም። ምን አይነት መንግስት ነው? በህይወታችን መንግስትም ይሁን ታጣቂዎች እንደዚህ ሰዎችን በጭካኔ ሲገድሉ አይተን አናውቅም። አሁን ያለው መንግስት ህዝቡን ጨርሶ ማንን ሊያስተዳድር ነው? የተገደሉት ሰዎች እስካሁን አልተቀበሩም። ጫካ ውስጥ ነው አስክሬናቸውን ያስቀመጡት። ሰዎች ሐዘን እንዳይቀመጡም ከልክለዋቸዋል። ስለዚህ ሰው በየቤቱ ተደብቆ ነው የሚያለቅሰው።
Tokkoyyuu hin jiru. Maatii keenya keessa qaama hidhatee wajjin qaamni jiru hin jiru.
ልጄን ነው የገደሉብኝ። ከኔ ጎን አብሮኝ ነበር። ሰኞ ዕለት ከብቶችን ከበረት አስወጥተን ይዘናቸው ወጣን። እኔ ከብቶችን እየመገብኩኝ ነበር፣ እሱ ደግሞ ቆሞ ነበር። ድንገት መጥቶ ትክክለኛ ሸኔን አሁን አገኘን አሉና ሸሚዙን አስወልቀው እጁን ወደ ኋላ አሰሩት። በዛው ቀን ይዘውት ሄዱ። ማክሰኞ ዕለት ወደ ካምፕ ስንቅና ልብስ ይዘንለት ሄደን ነበር። ታስሯል ብለን ስላሰብን ነበር ምግቡንና ልብሱን ይዘንለት የሄድነው። ለምን ምግብ ይዛችሁ መጣችሁ? እዚሁ እኛ ምግብ እናቀርብላቸዋለን፣ ተመለሱ። ከዛ በኋላ ፖሊስ ጣቢያ ተወስዶ ከሆነ ብለን ገመትን። እዛም እንደሚመልሱልን አውቀን አልንም። እኛ ምንም አልሰማንም ነበር። መጨረሻ ላይ ማክሰኞ ዕለት ሌሊት ወደ 11 ሰዓት አካባቢ መገደላቸውን ከአካባቢ ነዋሪዎች ሰማን። ለሚካኤል ጸበል ለመጠመቅ የሚሄዱ ሰዎች ናቸው ሲገደሉ ያዩት። ሬሳቸውን ስጡን ብለን ስንጠይቃቸው እናንተ መሞት ትፈልጋላችሁ አሉን።
በጉዳዩ ላይ ምላሽ እንዲሰጡን የጠየቅናቸው የወረጃርሶ ወረዳ አስተዳዳሪ አቶ አየለ መንግስቱ ከግድያው ጋር በተያያዘ ምርመራ እያደረጉ መሆኑን ነግረውናል።
ከመከላከያ ጋር በመሆን ጉዳዩን እያጣራን ነው። እኛ ምርመራውን ዛሬ ነው የጀመርነው። አካባቢው ጠላት የነበረበት ቦታ ነው። የመንግስት ኃይሎች ነበሩ ወይስ አልነበሩም የሚለውን፣ ገድለዋል አልገደሉም የሚለው ጥናት ይፈልጋል። ሟቾች አብዛኛዎቹ ከጠላት ጎን የተሰለፉ ነበሩ። የተገደሉ ሰዎች አሉ፣ ነገር ግን ቁጥራቸው ብዙ አይደለም። 18 ሰዎች ተገድለዋል የሚባለው ግን ፍጹም ስህተት ነው።
በሌላ በኩል የኦሮሚያ ክልል ጸጥታ ቢሮ ምክትል ኃላፊው ኮሎኔል አበበ ገረሱ ግን ስለ ጉዳዩ ምንም የሚያውቁት ነገር እንደሌለ ገልጸዋል።
18 ሰው ስለመገደሉ ምንም መረጃ የለኝም። እኛ ምንም ነገር አላዘዝንም። እኔ እንደዚህ አይነት ትዕዛዝ አልሰጠውም። ሰው ስለመገደሉም የሰማሁት ነገር የለም።
ዶክተር ሲሳይ አበበ በተለያዩ ሆስፒታሎች ሐኪም ናቸው። ለታካሚዎቻቸው መድኃኒት ባዘዙ ቁጥር ታዲያ ይቸገራሉ። ታማሚዎቹ ተመልሰው ይመጣሉ። መድኃኒቱን አጣነው ዶክተርዬ አፋልጉኝ እያሉ ይነግሯቸዋል። ይህ ነገር ዶክተር ሲሳይን አሳሰባቸው። የጠፉ መድኃኒቶች የት እንደሚገኙ የሚያመላክት መድኃኒት አፋላጊ የስልክ መተግበሪያ ቢኖር ብለው ተመኙ። ከከሌሎች 9 ሐኪሞች ጋር በመሆን ይህን መተግበሪያ መፍጠር ቻሉ። የዛሬ እንግዳችን ናቸው።
እንግዲህ ጤናው አጠቃላይ የጤና አገልግሎትን ተደራሽ ለማድረግ ያለመ የሞባይልና የድረገጽ መተግበሪያ ሲሆን ጥሪ ማዕከልም አለው። ይህ ነው እንግዲህ ይህ መተግበሪያ በጣም አጠቃላይ የጤና እንቅስቃሴ ጊዜንም ገንዘብን በመቀነስ እጅግ በጣም ወሳኝ ሚና የሚጫወት ነው። በሀገራችን በተለይ የጤናውን ስርዓት ከማዘመን አንጻር ቴክኖሎጂ ብዙም ያላደገ ስለሆነ challenge ኦች ሊኖሩ ይችላሉ። ነገር ግን ጤናው አጠቃላይ የግል ጤና አገልግሎቶችን፣ ምርቶችን፣ የታካሚዎችና የደንበኞችን ቅድም እንዳልኩ ጊዜ፣ ገንዘብ፣ ጉልበት በከፍተኛ ደረጃ የሚቀንስ ትልቅ የሆነ የቴክኖሎጂ ውጤት ነው።
አሁን ጤናዎ መተግበሪያ፣ ጤናዎ ድረገጽ በተጨባጭ ምን አይነት መፍትሄዎችን ነው ይዞ የመጣ?
እንግዲህ ጤናው ቅድም እንዳልኩ የሞባይል መተግበሪያና የድረገጽ የጥሪ ማዕከል ነው እና በዋነኝነት ለደንበኞቻችን የመድኃኒት ቤቶችን አድራሻ ከነዋጋቸው እናሳያለን። በኦንላይን የዶክተሮች የምክር አገልግሎትን እንሰጣለን። ቀጠሮ እናስይዛለን። የሆስፒታሎችና የዶክተሮችን አጠቃላይ በየትኛውም ሆስፒታል የሚሰሩ ቀጠሮ እናስይዝላቸው እንችላለን። እንዲሁም የማማከር አገልግሎት እንሰጣለን። የላቦራቶሪ፣ የ diagnostic፣ ሌሎችም የራዲዮሎጂ ተቋማት ቀጠሮም ዋጋቸውንም እናወጣለን። ቀጠሮ እናስይዛለን። አገልግሎቱም ያለምንም መጉላላት ቀጥታ ሄደው እንዲያገኙ እናደርጋለን። ክሊኒኮችን፣ ሆስፒታሎችን አጠቃላይ አሁን አንድ ታካሚ አንድ ሆስፒታል ሄዶ የሚጠይቅ የሚቆመው ወረፋ፣ የሚጠብቀው ጊዜ አስቸጋሪ ስለሆነ ቀድሞ appointment ተይዞለት በዛ ሰዓት ሄዶ ሕክምናውን እንዲያገኝ እናደርጋለን። የመድኃኒት ሰዎች በተለይ የሀገር ውስጥ አንድ መድኃኒት ከአንድ ተቋም ተጽፎ ያንን መድኃኒት በመፈለግ እድሜ ጊዜ በጣም ይወስድባቸዋል እና የእኛ እያንዳንዱ መድኃኒት ቤቶች በ500፣ አንድ ግለሰብ በ500 ሜትር radius ውስጥ ያሉ መድኃኒት ቤቶችን ከነዋጋቸው access ማድረግ ይችላል። የሚፈልገውን መድኃኒት ዝርዝርም ማግኘት ይችላል። ስለዚህ ከአንድ ሆስፒታል የተጻፈው መድኃኒት ከውጭ እንዲገዛ ቢደረግ ባሉት በአካባቢው ባሉ የመድኃኒት መደብሮች ወይም ፋርማሲዎች በቀላሉ በ500 ሜትር ማግኘት የሚችልበትን ዲጂታል ቴክኖሎጂ ወይም የሞባይል application ወደ ስራ ያስገባ ነው። ሌሎችም በሙሉ በተለይ አጠቃላይ
ዶክተር ሲሳይ፣ እሺ፣ ሌሎች ላይ እንመጣለን። ይሄ interest ስላረገኝ ነው። አንድ ሰው ሐኪም ካዘዘለት በኋላ prescription ኑን ይዞ፣ የሐኪም ማዘዣ ይዞ ይሄ መድኃኒት አለ ለማለት መላ ከተማዋን ያዳርሳል። ለምሳሌ ከነማ ይኑር አይኑር ለማወቅ ረጅም ሰልፍ ይጠብቃል። አሁን በእናንተ መተግበሪያ በአንድ መድኃኒት ቤት ውስጥ ያሉ የመድኃኒት ዝርዝሮች በሙሉ መተግበሪያው ውስጥ ገብተው ያ መድኃኒት ይገኝ አይገኝ በመተግበሪያው ማወቅ ይቻላል ነው የሚሉኝ?
አዎ፣ በጣም በትክክል። ማንኛውም መድኃኒት even በ500 ሜትር radius እንኳ ያ መድኃኒት ከሌለ እኛ ዋናው dashboard ላይ ወይም ደግሞ ዋናው head office ላይ አጠቃላይ ያሉ መድኃኒት ቤቶች ምን መድኃኒት እንደያዙ ስለምናውቅ ያን መድኃኒት የማግኘት እድሉ ከፍተኛ ነው። Even በ500 ሜትር radius እንኳ access ባያደርግ።
ሁሉም መድኃኒት ቤቶች አዲስ መድኃኒት ሲያስገቡ ዝርዝሩን ወደ እናንተ መተግበሪያ ሊያስገቡ የሚችሉበት አካሄድ፣ አሰራር ተዘርግቷል ማለት ነው። ይሄ
እያንዳንዱ መድኃኒት ቤት፣ እያንዳንዱ ፋርማሲ በየቀኑ የሚያመጣቸውን update ያደርጋል። ከነዋጋቸው አዲስ መድኃኒቶች ሲገቡ እስከ expire date ኣቸው በየቀኑ ካስገባ load ያደርጋቸዋል። ስለዚህ እኛ dashboard ላይ ይታያሉ። ለሱም እኛ website ኦች ላይ፣ እኛ application ላይ ይታዩናል። Stock out ካረገበትም እኛ ማወቅ አለብን።
እሺ፣ ፈቃደኛ እንዴት ሊሆኑ ቻሉ በዚህ ረገድ? እንደ ከነማ የመሰሉ የህዝብ መድኃኒት ቤቶችስ በዚህ ስርዓት ተካተዋል ወይ?
ቴክኖሎጂው እኛ ሀገር ውስጥ እንደነገርኩህ አዲስ ነው፣ challenge ኦች ይኖሩታል። ነገር ግን አሁን ባለው ደረጃ ብዙ መድኃኒት ቤቶች ወደኛ ተመዝግበዋል። ያልተመዘገቡም አሉ። በዋነኝነት የቴክኖሎጂውን አሁን ገብተው እያዩት ያሉ service ኡ ምን አይነት ጠቀሜታ እንዳለው ራሳቸው define እያደረጉት ስለሆኑ ያልገቡትን ተቋማት ይገባሉ። ሁለተኛ አገልግሎቱ እጅግ ዘመናዊና በጣም ቀላል ነው። ደንበኞች በቀላሉ ማየት ይችላሉ። ደንበኞችን በቀላሉ ማስተናገድ ይችላሉ። ጊዜ ይቆጥብላቸዋል። ግን አንዳንድ ተቋማት ቴክኖሎጂውን ገና ብዙ እኛ ሀገር ውስጥ ያልሰራበት ስለሆነ ራሱን የቻለ awareness ስራ፣ የእውቅና ስራ፣ የ promotion ስራ የሚሰሩ ስራዎች ያን የሚፈልጉ ተቋማት የሉም ማለት አይደለም። ነገር ግን እስካሁን ባለው ግን በጣም ጥሩ የሚባሉ ተቋማት ወደ ድርጅታችን join አድርገው service ኡን እየጀመሩ፣ አንድ ሰው website ላይ ቢቸገር ወደ application መሄድ ይችላል። ወደ application መሄድ ካቃተው ደግሞ በ9456 ደውሎ ወደኛ በጥሪ ማዕከል አገልግሎት ማግኘት ይችላል ማለት ነው። ስለዚህ የማግኘት እድል፣ ምክንያቱም እኛ ሀገር ውስጥ እንደምታውቀው smart ስልክ የሚጠቀመው ምን ያክል ሰው ነው ብለን ስናስብ በጣም ትንሽ ነው። ኔትወርክ የሚጠቀመው ምን ያክል ነው ብለን ስናስብ በጣም ትንሽ ነው። ስለዚህ ይህን እናሳለጥበት አንደኛው የጥሪ ማዕከሉ ነው ማለት ነው፣ 9456።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናቸው። ደግሞ አጠር አጠር ያሉ ዜናዎችን ላሰማችሁ። ከአንድ እናት በአንድ ጊዜ በመወለድ በዓለም ብቸኛ የሆኑት ዘጠኝ ልጆች አንደኛ ዓመታቸውን እንዳከበሩና መልካም ጤና ላይ እንደሚገኙ አባታቸው ለቢቢሲ ገልጿል። በማሊ መከላከያ ውስጥ የሚሰራው አባታቸው አቡበከር አርጊ እንደተናገረው ከልጆቹ መካከል አንዳንዶቹ መቀመጥ የጀመሩ ሲሆን አንዳንዶቹ ደግሞ በድጋፍ እየተራመዱ ነው። የ26 ዓመት ባለቤቱ የወለደቻቸው ልጆች አምስት ሴቶችና አራት ወንዶች ናቸው። ኢራንን ሲሰልል ነበር የተባለው የኢራን የዘር ሀረግ ያለው ስዊድናዊ ዶክተር የተላለፈበት የሞት ቅጣት በዚህ ወር እንደሚተገበር መሰማቱ ስዊድንን እጅግ እንዳስጨነቀ የአገሪቱ የውጭ ጉዳይ ሚኒስትር ገለጹ። ሚኒስትሯ አሌን ላይንዴ በትዊተር ገጻቸው አገራቸው ስዊድንና የአውሮፓ ሕብረት የሞት ቅጣቱን እንደሚያወግዙት የገለጹ ሲሆን እንዲለቀቅም ጠይቀዋል። የሩሲያ ዩክሬን ጦርነትን ተከትሎ ከቭላዲሚር ፑቲን አስተዳደር ጋር ግንኙነት አላቸው የተባሉ የሩሲያ ባለጸጎች ከምዕራባውያን ማዕቀብ ለማምለጥ ዱባይን መዳረሻቸው እያደረጉ መሆኑ ተገልጿል። አንድ ሪፖርት በመጀመሪያዎቹ የ2022 3 ወራት ዱባይ ውስጥ በሩሲያ ባለሀብቶች የተገዙ ንብረቶች መጠን በ67% ጨምሯል ብሏል። ናይጄሪያዊው ኢቫንጀሊካል ፓስተር ተከታዮቻቸው ገንዘብ ከከፈሉ ወደ መንግስተ ሰማያት ወደሚያደርሳቸው በር እንደሚያመሯቸው ከተናገሩ በኋላ ችግር ገጥሟቸዋል። ፓስተሩ ወደ ቤተ መንግስት ለሚያደርሰው በር መናገራቸውን ለቢቢሲ አረጋግጠዋል። ትናንት ምሽት በሪያል ማድሪድ እና ማንቸስተር ሲቲ መካከል የተደረገው የአውሮፓ ቻምፒየንስ ሊግ የግማሽ ፍጻሜ ጨዋታ የእግር ኳስ አፍቃሪያንን እጃቸውን ባፋቸው ያስጫነ ነበር። ሪያድ ማህሬዝ 73ኛው ደቂቃ ላይ ግብ ማስቆጠሩን ተከትሎ በመጀመሪያው ዙር ጨዋታ 4-3 ያሸነፉት ሲቲዎች በድምሩ 5-3 መምራት ችለው ነበር። በርካቶችም ማድሪዶች አበቃላቸው፣ የካርሎ አንቸሎቲ ቡድንም ከአውሮፓ ቻምፒየንስ ሊግ ተሰናበተ ብለው ነበር። ነገር ግን ተቀይሮ የገባው ወጣቱ ሮድሪጎ በ2 ደቂቃ ልዩነት ባስቆጠራቸው ሁለት ድንቅ ግቦች ምክንያት ጨዋታው ወደ ተጨማሪ ሰዓት እንዲያመራ ሆኗል። በተጨማሪ ሰዓት ደግሞ በድንቅ አቋም ላይ የሚገኘው አጥቂው ካሪም ቤንዜማ የተሰራበትን ጥፋት ተከትሎ በፍጹም ቅጣት ምት ማድሪድን ወደ ፍጻሜው ማድረስ ችሏል። የ13 ጊዜ የአውሮፓ ሻምፒዮኖቹ ማድሪዶች ጥሩ የሚባል አቋም እንኳን ማሳየት ሳይችሉ ለዓመታት 1 ቢሊዮን ፓውንድ ወጥቶበት የተገነባውን የፔፕ ጋርዲዮላን ቡድን ከውድድሩ ውጪ ማድረግ ችለዋል። ማድሪዶች በተመሳሳይ ከመመራት ተነስተው የፈረንሳይ ሻምፒዮኖቹ ፒኤስጂን እንዲሁም የአምና የውድድሩ አሸናፊ ቼልሲን ጥለው ነው እዚህ የደረሱት። ከጨዋታው መጠናቀቅ በኋላ የሲቲው አሰልጣኝ ፔፕ ጋርዲዮላ በከባድ ሐዘን ውስጥ ተውጦ ተጫዋቾቹን ለማጽናናት ሲሞክር ታይቷል። በሌላ በኩል በድልም ይሁን በሽንፈት ስሜታቸውን የማያሳዩት የማድሪዱ ካርሎ አንቸሎቲ ቡድናቸው እስከ መጨረሻዋ ደቂቃ ድረስ ያሳየውን ተጋድሎ አድንቀዋል። በአውሮፓ ቻምፒየንስ ሊግ የፍጻሜው ጨዋታ ግንቦት 20 2014 ዓ.ም በሪያል ማድሪድ እና ሊቨርፑል መካከል ይካሄዳል። ሁለቱ ቡድኖች ከ3 ዓመት በፊት